ከኤፋ ጋር እና ከዚህ በኋላ ስለማንገናኝ።
አንዳንዴ ለአንዳንዶች በጣም ከባድ የሆነው ነገር ለአንዳንዶች ደግሞ በጣም ቀላል ሊሆን ይችላል። እንደምታያቸው ቤዛና ኤፍሬም በስተመጨረሻም አብረው ይሆናሉ፣ አንድ ላይ ይሆናሉ፣ እጅግ በጣም ጥሩ ጊዜ ያሳልፋሉ ብለን ሁላችንም ስንጠብቅ ነበር። ግን በድንገት ቤዛ መጣ። እንግዲህ ኤፍሬምን ጥለው ሄዳለች። ኤፍሬም በዚህ መልኩ አልቻለም፣ እያለቀሰ ነው። ሰላማችሁ ይብዛ የተወደዳችሁ የቻናሌ ቤተሰቦች። እንግዲህ ቤዛንና ኤፍሬምን ጅማሯቸውን ታውቃላችሁ። መጀመሪያ ሲገናኙ የነበረበት ሁኔታ አይታችኋል። ምክንያቱም በቪዲዮ ላይ የተቀረጸ ስለሆነ ከመጀመሪያው ጀምሮ ሁሉም ሲተላለፍ ነበረ ማለት ነው። እነ አብርሽ እነ ሩታም እነ ሀይሚም ነበሩበት ከመጀመሪያው ጀምሮ ማለት ነው። እና ድንገት መንገድ ላይ ነው የተዋወቁት። ከዛ በኋላ እንግዲህ ቤዚን ሲፈላልግ ሲያፈላልጋት ነበረ፣ ግን እሷ አልመጣችም። ለአንድ ቀን እንዳያት ከዛ በኋላ ከብዙ ወራት በኋላ ጠፍታ ከቆየችበት እንግዲህ አብርሽ አግኝቷት ድጋሚ ኤፍሬምን በደንብ ሲፈልጋት ነበረ። የት ጠፋች በእናታችሁ ምናምን እያለ ቪዲዮ ሁሉ ሰርቶ ነበረ። ሀይሚ ራሱ ወንድሜ በጣም ወዷታልና እባክሽ ካለሽበት ነይ ምናምን ብላ ሁሉ ቪዲዮ ሰርታ ነበር። ብቻ መጣች፣ ጥሩ ጊዜ ማሳለፍ ጀመሩ። አብርሽን በቃ ሁለታቸውን ትቷቸው አንድ ላይ አድርጎ በ prank አድርጓቸው ነበረ። ከዛም አብረው እንዲሆኑ ፈቅዶላቸው ትቷቸው ሄደ። የእሷን ፍላጎት ታይቶ እንግዲህ ኤፍሬም ተስፋ ጨመረ። ከዛ በፊት ትንሽዬ ጭላንጭል ተስፋ ነበረው፣ ትመጣ ይሆን አትመጣ ይሆን እያለ። በኋላ ላይ ግን ስትመጣ አብርሽ ሲያገናኛቸው ትልቅ ተስፋን ሰነቀ። ነገን በደንብ አሰበ፣ አርቆ አሰበ። እች ልጅ እስከ መጨረሻው አብራኝ ትሆናለች ብሎ አቀደ። ይመጣጠናሉ፣ እንዲሁ ሲታዩ physically ደስ ይላሉ ሁለታቸውም። ቤዛም እንደምታዩት በጣም የተረጋጋች ሴት፣ በጣም አስተዋይ የሆነች ጨዋ ሴት በጣም ደስ ትለኛለች እውነት ለመናገር ማለት ነው። ኤፍሬምም በጣም የተረጋጋ፣ እኔ ከየት እንደተገናኙ አንዳንዴ ማለት አንዳንዳቸው በጣም እንደዚህ ለፍላፊ የሆኑና አንዳቸው ደግሞ ዝምተኛ ይሆናሉ በብዛት። እና ግን የቤዛና የኤፍሬም ማለት ይገርመኛል ባህሪያቸው በጣም የተረጋጋ፣ በጣም አስተዋይ፣ ሲያወሩ ራሱ ቀስ ብሎ በዝግታ ነው የሚያወሩት እና አንድ አይነት ነበሩ። እና ቤዛ እንግዲህ ትታው ልትሄድ ነው። አንዳንዴ የሚገርማችሁ ነገር ማለት ነው፣ ሁላችሁንም ይገርማችኋል ብዬ አስባለሁ። እኔ በጣም የሚገርመኝ ነገር አንዳንድ ሰዎች ይሄዳሉ ትተውን፣ ከዛ ግን ምክንያታቸውን አይናገሩም። አሳማኝ ምክንያት ቢሆን እኮ ሰው አንዳንዴ ቁርጥ አድርጎ በቃ ሊተው ይችላል፣ ሊወስን ይችላል። ግን አሁን ቤዛ የተናገረችው ነገር ስለገረመኝ ነው በጣም ማለት ነው። ቤተሰቦቼ እንዳለ ጠቅልለው ሌላ ሀገር ሊሄዱ ነው፣ ሊወስዱኝ ነው፣ ግን የት እንደሚሄድ አላቅም፣ ሲም ካርድም ቀይሪ ተብያለሁ ብላን የነገረችው። ግን አሁን ቤተሰብ እሺ የሆነ ማለት ከሚኖርበት ቤት እንዴት ነው ሀገር ለቆ የሚሄደው? ከሄደም እሺ በቃ ሄዱ እንበል ችግር የለውም። ግን ማለት አሁን ቤዛ በጣም ትልቅ ልጅ ነች አይደለ? የሆነ ቦታ ልንሄድ ነው ተብላ ግን የሆነ ይሄ ቦታ ነው ብለው የማይነግሯት ያው ሕፃን ብትሆን ነበር። ግን ትልቅ ነች አይደለ? ለምን እንደሚሄዱ ማለት አንድ ሰው ጋር የምትሄድ ቢሆን ምናልባት እንግዲህ ከኤፍሬም ጋር ሊያርቋት ሊሆን ይችላል፣ ወይ ያሉበት ሁኔታ ስላልተመቻቸው ሊሆን ይችላል። ግን ሙሉ ቤተሰቡ ከሄደ እሷ ታውቃለች ብዬ ነው የማስበው። ግን ለኤፍሬም የትም እንደምትሄድ አታውቅም፣ እንደማታውቅ ነው የነገረችው። በዛ ላይ ደግሞ ሲም ካርድ ቀይሪ ተብያለሁ፣ ስለዚህ እዛ ሲሄድ ሲም ካርድ ስቀይር እደውልልሃለሁኝ በሌላ ሲም ካርድ ብላን የነገረችው። እና ኤፍሬም ደግሞ ለአንቺ ምናልባት ቀላል ሊሆን ይችላል ሊመስልሽ ይችላል፣ ለእኔ ግን ምን ያህል ዋጋ ሊያስከፍለኝ እንደሚችል በደንብ አውቀዋለሁ ነው ያላት። አዎ እውነትም ለመናገር ስሜቱ እኔ እንጃ እምባዬ ነው የመጣኝ እንደዚህ የመጣው ኤፍሬምን እንደዚህ ሳየው፣ ምክንያቱም እሱ ነበር የወደዳት፣ እሱ ነበር የፈለጋት፣ እሱ ነበር እንዳያት የተመኛት። እና እሷ ግን እኔ እንጃ ማለት ቤዛ በዚህ ልክ አልጠበቅኳትም። አንዳንዴ በቃ ቁርጥ አድርጋ አልተመቸኝም እንኳን ማለት ይቻላል ወይ የሆነ ምክንያት መስጠት ነበረባት እንጂ ቤተሰብ እሷ ምንም የማታውቀው ሀገር ለቅቄ ሊሄድ ነው አሁን ይሄም እንደዛ የሚባል ነገር አለ። ምናልባት አዎ በሆነ ችግር ምክንያት የሆነ ብቻ በሆነ በሆነ ነገር ሀገር ልትለቅ ትችላለች፣ ችግር የለውም። ግን የምትሄድበትን አለመናገሯ ይሄ ከእሱ ጋር ለመቀጠል አለመፈለጓን ነው ያየሁትኝ። እና በእርግጥ ቤተሰብን መስማት ቤተሰብ ያላትን ማድረግ ጥሩ ነው። ምክንያቱም ብዙ ሰዎች ቤተሰቦቻቸውን ሳይሰሙ ቀርተው ምን ያህል ችግር ውስጥ እንደገቡ ብዙዎቻችን እናውቃለን። ከቤተሰብ የሚበልጥ ነገር የለም። ምንም ቢሆን ምንም እና መስማቷ ቤተሰብን ጥሩ ነው፣ ግን ምክንያቱ አላሳመነኝም። ይቅርታ አድርጉልኝ። ግን የተጎዳው ኤፍሬም ነው፣ ቤዛ ምንም አልመሰላትም። እኔ እውነት ለመናገር ብዙ ጊዜ የፍቅር ስሜትም ሳይበት የነበረው እንደሚወዳትም ያየሁትኝ ኤፍሬምን ነው። ቤዛ ያን ያህል እኔ ለኤፍሬም የሆነ ስፍስፍ ያለ ፍላጎት ምናምን አላየውባትም። ከላይ ከላይ ነው ያው በሚገናኙበት ጊዜ ብዙ ጊዜ አውርተዋል፣ ቪዲዮ ላይ ምናምን ተቀርጸዋል። ግን ያን ያህል ቁም ነገር አላየውባቸውም። ግን ነገሮች በሂደት የሚቀጥሉ ነገሮች ነበሩ። እንግዲህ ምናልባት ያልተመቻት ነገር ሊኖር ይችላል። ሴት ልጅ ማለት ነው። አንድ ነገር ልንገራችሁ፣ አይደለም ሴት ልጅ ወንድ ልጅ ራሱ በሚያፈቅረው ሰው እርግጠኛ ከሆነ ወይ እርግጠኛ ከሆነች የትም ዓለም ለምን ከዓለም ጫፍ አትሄድም? በሆነ ምክንያት አድርጋ በሆነ መንገድ አድርጋ የምታፈቅረውን ልጅ ከእጇ ታስገባለች፣ ወይም ደግሞ ለዛ ሰው ዋጋ ትከፍላለች። ወንድም ቢሆን እንደዛ ያደርጋል። ግን የቤዛ ሁኔታ እንደዛ አይመስልም። ያን ያህል ለኤፍሬም ፍላጎትም ስሜትም ያላት አይመስለኝም። ለጊዜው አወራች፣ ተጫወተች፣ አየችው ምናምን ተጠናኑ። ከዛ በቃ እሷ ላሻለች እንጂ የትም ሀገር ብትሄድም ስልክ እስካለመደዋወል ለነገሩ እንዲሁ ዝም ብላ እኔ እንጃ በጣም ነው የሚያስጠላው። እና ኤፍሬም አለቀሰ። በእውነት ነው የምላችሁ እንባው አይኑ እስኪቀላን ያለቀሰ። እና አንዳንዴ ሊሄድ የተነሳን ሰው አትሄድ ማለት ትርፉ ማስረፈድ ብቻ ነው። ልታስቀሩት አትችሉም። እና እናንተን ግን ሰብሯችሁ ነው የሚሄደው። የኤፍሬም ስሜት በቃ ማለት እኔ ራሴን ባመጣኝ ነው የማወራችሁ፣ የምሬ ነው የምላችሁ። እና አሳዘነኝ። እሱ ብቻ ነበር ሲፈልጋት የነበረው፣ እሱ ብቻ ነበር ሲመኛት የነበረው፣ እሱ ብቻ ነበር ስለ ወደፊት ሲያስብ የነበረው። እና አንዳንዴ ድብቅ ሰዎች ደስ አይሉኝም፣ ይቅርታ አድርጉልኝ። ያው ቤዛ ድብቅ ነች ብዬ ነው የማስበው። በዚህ ልክ እንደዚህ ጥላው ስንት ነገር አሳልፈው እንደዚህ ጥላው መሄድ አልነበረባትም። ቢያንስ ለስሜቱ አትጨነቅም፣ ቢያንስ ምክንያቷን አታስረዳውም። እሷ የማትችለው ነገር ከሆነ እሷ አይቶ ወይ በዚህ ምክንያት ነው ብሎ እንኳን ትንሽ እንዲረጋጋ ምናምን ይሆን ነበር። ነገር ግን እሷ እንደጨከነች እንደቆረጠች ያስታውቃል፣ በቃ ፊቷ ላይ ምናምን ብቻ ከባድ ነው። እና አሁን አሁን ላይ ደግሞ እያየሁት ያለሁት ሚዲያ ላይ በፍቅረኛማቾች መካከል በጣም ደካማ ማለት ትክክለኛ ፍቅር ሳይሆን በቃ ከላይ ከላይ የሆነ ፍቅር ነው እያየሁ ያለሁትኝ። እና የሆነ ነገር ሲመጣ መለያየትን ነው የሚመርጡት። እግዚአብሔርን በቃ ችግሮችን መሸሽ ነው የሚመርጡት፣ መጋፈጥን፣ ለፍቅር ዋጋ መክፈልን ምናምን ኧረ ምንም አይመስላቸውም። ስልችት ያላቸው ነው የሚመስሉት። እና ለፍቅር እኮ ከዚህ በላይ ህይወትን እስከ መስጠትም እኮ ይደረሳል አይደል እንዴ? ፍቅር እኮ ኃያል ነው አይደለ? እና ምንድን ነው መለያየትን ምርጫ የምታደርጉት? እኔ አልገባኝም። የምር አብሮ ተረጋ ሌላ ሌላ ነገር ሌላ ሰው እየፈለጋችሁ ከሆነ ምንም የተሻለ ነገር ሊመጣ አይችልም። ከለመዳችሁት ሰው ውጭ ሌላ ሰው የምትፈልጉ ከሆነ ያ ደስ አይልም። እና ችግሮቻችሁን ተነጋግራችሁ መፍታት እንጂ እንደዚህ መለየት በቃ ምናምን እኔ እንጃ ሁኔታችሁ ደስ አይልም። ሁልጊዜም እንደዚህ አይነት ነገር የምታደርጉ ሰዎች እና ችግሮቻችሁን ለመፍታት ሞክሩ። በራሳችሁ መንገድ ችግርን ለመጋፈጥ ሞክሩ። ካሁኑ እንደዚህ ችግሮቻችሁን እየተጋፈጣችሁ እያሸነፋችሁ ካልሄዳችሁ ነገ ከነገ ወዲያ ማን ሊያግዛችሁ ነው? በራሳችሁ ህይወት ስትኖሩ። እና ብቻ ቤዛ ብቻ እኔ እንጃ ምርጥ ልጅ ነበርሽ፣ ግን እንደዚህ ድብቅ በመሆንሽ በጣም አዝኜብሻለሁ። ኤፍሬምም እንግዲህ አይዞን በርታ።